Area 51 ስለሚባለው ቦታ ሳትሰሙ አትቀሩም። ሰምታችሁ የማታውቁ ከሆነ ግን ቪዲዮን እስከ መጨረሻው ተከታተሉት። ስለዚህ ድብቅና ሚስጥራዊ ቦታ በደንብ ነግራችኋለሁ። Area 51 በአሜሪካ ኔቫዳ በረሃ ውስጥ የሚገኝ ድብቅ ቦታ ነው። ለብዙ ጊዜያት ያክልም ጥቂት የማይባሉ ሰዎች ስለ ቦታው ለማወቅና ለመመራመር ሞክረዋል። አሁን ጥያቄው ይሄ ነው። ለምን ይህን ያህል ድብቅ ሆነ? ሰዎቹስ ምን ለማወቅ ነው ይህን ያህል የሚጥሩት? ነገሩ እንደዚህ ነው። Area 51 top secret ወይም በከፍተኛ ሚስጥር የተያዘ የአሜሪካ አየር ኃይል አስተዳደር ያለበት ቦታ ነው። በውስጡ ምን እንደሚከናወን ግን በትክክል አውቃለሁ የሚልም ሰው የለም። ብዙ ሰዎች ግን አዳዲስ የጦር አውሮፕላኖችና አዳዲስ የጦር መሳሪያዎች የሚመረቱበትና ለሙከራ የሚቀርቡበት ቦታ ነው ይላሉ። ልክ እንደ ትልቅ የሳይንስ ቤተ ሙከራ አድርጋችሁ ውሰዱት። ነገር ግን ውስጡ በጣም በብዙ ሚስጥር የተሞላ ነው። አስገራሚው ነገር ደግሞ ይሄ ነው። አንዳንድ ሰዎች በአካባቢው በተገኙበት ሰዓት ለየት ያሉ ወይም ያልተለመዱ ነገሮች እንደተመለከቱ በተደጋጋሚ ተናግረዋል። አንዳንዶቹ ለየት ያለ ብርሃን እንዳዩ እናም ደግሞ ከዚህ በፊት አይተዋቸው የማያውቋቸው በራሪ ነገሮችም እንዳዩ ተናግረዋል። ጥቂት የማይባሉ ሰዎችም alien ኦች ወይም ከሌላ ዓለም የመጡ ፍጥረታትን አይተናል ሲሉም ተሰምቷል። እነዚህን ሐሳቦች ግን ሙሉ ለሙሉ አምኖ ለመቀበል ቢያስቸግርም የአሜሪካ መንግስት ሁሌ ጉዳዩን በሚስጥር መያዙ እናም ደግሞ ክፉም ሆነ ደግ አለመናገሩ እውነትም ሊኖሩ ይችላሉ ለሚለው መላምት እንደ ማስረጃ መወሰድ ጀምሯል። ከነዚህ ታሪኮች መካከልም አንዱ በ1947 የተፈጠረ የሚባለው UFO crash ወይም ያልታወቁ በራሪ ነፍሳት መከስከስ ነው። ይሄም ተፈጥሯል የሚባለው እዛው አካባቢ ያለች ሮዝዌል የተባለች መንደር ውስጥ ሲሆን ይቺ መንደር ደግሞ በኒው ሜክሲኮ ከተማ ውስጥ ትገኛለች። በሰዓቱም የወደቀውን ነገር በአየር ንብረት ችግር ምክንያት የተፈጠረ የ weather balloon ወይም የአየር ንብረትን መቆጣጠሪያ ወደ ላይ የሚወስድ ፊኛ መከስከስ ነው ብለው ያስተባበሉት የአሜሪካ ሰራተኞችም ያንን ተከሰከሰ የተባለ ነገር በፍጥነት ደባብቀው በከፍተኛ ሚስጥር ወደ Area 51 ወስደውታል። ይህንንም ምክንያት በማድረግ እነዚህ alien ኦች ለምርምር Area 51 ተወስደዋል በሚል ሐሳብ ብዙ ሰዎች እንዲያምኑበት ሆኗል። ታዲያ ይሄ ሁሉ አሉባልታም ሆነ ትርጉም ያለው ጥርጣሬ ቢበዛም እንኳን ወደ Area 51 መግባትም ሆነ መጠጋት በፍጹም የተከለከለ ነው። እጅግ በጣም ከፍተኛ ጥራት ባላቸው የደህንነት ካሜራዎችና ልዩ ልዩ የጦር መሳሪያ በያዙ የደህንነት አባላት እንዲሁም ወታደሮች ሁል ጊዜ ይጠበቃል። ከዛም በላይ ደግሞ ከፍተኛ የሚባል ቴክኖሎጂ ስሪት የሆኑ motion sensor ወይም እንቅስቃሴን የሚያነቡ መሳሪያዎችም ይገኛሉ። ይህም ማለት ከካሜራና ከወታደሮች እይታ ውጪ መሆን ብንችል እንኳን ኮሽታ፣ ድምፅን እና ትንሽ እንቅስቃሴ መለየት የሚችሉ device ኦች በየቦታው ይገኛሉ። በመጨረሻም አንድ ነገር ግን በእርግጠኝነት ማመን ትችላላችሁ። መቼም ቢሆን በዚህ ልክ የሚጠበቅና ሚስጥራዊ ተደርጎ የተያዘ ቦታ ቢያንስ ቢያንስ አዳዲስ ቴክኖሎጂዎችንና ልዩ ልዩ የጦር መሳሪያዎችን መያዙና መስራቱ አይቀርም። ከጊዜ ወደ ጊዜም የሰዎች አይን በተደጋጋሚ የዚህን ቦታ ሚስጥር ለማወቅ በየቀኑ ማማተሩ አልቀረም። የአሜሪካ መንግስት ግን አሁንም ሚስጥሬን አላወጣም፣ በፍጹምም Area 51ን አላስጎበኝም በማለቱ ጸንቷል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።